ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች፣ በቅድሚያ እንኳን ወደ ቻናላችን በሰላም መጣችሁ ብያለሁ። በዛሬ ቆይታችን ስሞችን እንዴት ከሀ እስከ ፐ ድረስ ባሉት ፊደላት ከእነሱ ውስጥ እንዴት አውጥተን መጻፍ እንችላለን የሚለውን ከኔ ጋር በሚኖረን ቆይታ አብረን እንከታተላለን ማለት ነው። ይህንን ትምህርት እንግዲህ ከዩቲዩብ በተጨማሪ በኦንላይን በልዩ እገዛ እንደምናስተምር ታውቃላችሁ። በዚህ ዩቲዩብ ቻናል እንግዲህ አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም መሰረታዊ የመጽሐፍ ቅዱስ ትምህርት የምናስተምርበት ቻናል ነው። ገብታችሁ እንጂ ትምህርቱን ለመከታተል ለምትፈልጉ ከታች በማስቀምጥላችሁ ስልክ እየገባችሁ በኢሞ፣ በቴሌግራም እንዲሁም በዋትሳፕ እየገባችሁ አናግሩን። በተጨማሪም እንደዚህ አስተማሪ ቪዲዮ ሁሌም ስንለቅ እንዲደርሳችሁ ማለት ነው ይህንን ቪዲዮ like ከማድረግ ጀምሮ እንዲሁም ቻናሉን subscribe ካደረጋችሁ በኋላ የደወል ምልክቷን መጫን አትርሱ ማለት ነው። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እሺ፣ እንግዲህ መጀመሪያ የምናገኘው ቃል ት ስንል ከተቤተሰብ ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት እንወስዳለን። ከዛ ቀጣይ እ ስንል የአቤት ስድስተኛ አይኑ አ ማለት ነው። አ፣ ኡ፣ ኢ፣ አ፣ ኤ፣ እ እንወስዳለን ስድስተኛ። ቀጣይ ግ ስንል የገ ስድስተኛ ገ፣ ጉ፣ ጊ፣ ጋ፣ ጌ፣ ግ የገ ስድስተኛ። ቀጣይ ስ ስንል ደግሞ የሰቤት ስድስተኛ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ እንወስዳለን። ከዛ መጨረሻ ት ስንል ደግሞ ቅድም የቆጠርናት የተቤት ስድስተኛ አለች። እነዚህን አንድ ላይ በማድረግ ት እ ግ ስ ት ትዕግስት ትዕግስት የሚል አንድ ስም እናገኛለን። በመቀጠል ሳ ስንል የሰቤት አራተኛ ሰ፣ ሱ፣ ሲ፣ ሳ እንላለን። ቀጣይ ራ ስንል ደግሞ የራ ቤት አራተኛ ረ፣ ሩ፣ ሪ፣ ራ አንድ ላይ በማድረግ ሳ ራ ሳ ራ ሳራ ሳራ እንላለን። ቀጣይ ር ስንል ከረቤት እዚህ ጋር ራ አለች፣ ሬ ር የረቤት ስድስተኛ። ቀጣይ ብ ስንል ከበቤት ስድስተኛ በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ። ቀጣይ ደግሞ ቃ ስንል ደግሞ የቃ ቤት አራተኛ ቀ፣ ቁ፣ ቂ፣ ቃ። እነዚህን አንድ ላይ በማጣመር ማለት ነው ር ብ ቃ ር ብ ቃ ርብቃ ርብቃ የሚል ቃል እናገኛለን ማለት ነው። በመቀጠል ን ስንል የነቤት ስድስተኛ ነ፣ ኑ፣ ኒ፣ ና፣ ኔ፣ ን እንላለን። ቀጣይ ኢ ስንል የአቤት ሶስተኛ አ፣ ኡ፣ ኢ እንላለን። ቀጣይ ማ ስንል የመቤት አራተኛ መ፣ ሙ፣ ሚ፣ ማ አንድ ላይ ማድረግ ን ኢ ማ ን ኢ ማ ንኢማ ንኢማ የሚል ቃል እናገኛለን። ወይም አንድ ስያሜ ስም እናገኛለን ማለት ነው። ዛሬ በዋናነት የምናየው ስሞችን ስለሆነ ማለት ነው። ቀጣይ ሙ ስንል የመቤት ሁለተኛ መ ሙ እንላለን። ሀ ስንል የሀሌታ የመጀመሪያ፣ ቀጣይ መ ስንል ከመቤት የመጀመሪያ፣ መጨረሻ ድ ስንል ደግሞ ከደቤት ስድስተኛ ደ፣ ዱ፣ ዲ፣ ዳ፣ ዴ፣ ድ። ይህን ለማድረግ ሙ ሀ መ ድ ሙ ሀ መ ድ ሙሐመድ ሙሐመድ እንላለን። እሺ፣ በመቀጠል ዘ ስንል ከዘ ቤት የመጀመሪያ ዘ፣ ሀ ስንል የሀሌታው ሀ የመጀመሪያ፣ ቀጣይ ራ ስንል ደግሞ ከራ ቤት አራተኛ ረ፣ ሩ፣ ሪ፣ ራ ሶስቱን አንድ ላይ ማጣመር ማለት ነው። አንድ በአንድ ዘ ሀ ራ ዘ ሀ ራ ዘሃራ ዘሃራ የሚል አንድ ስያሜ ወይም ስም እናገኛለን ማለት ነው። ቀጣይ ገ ስንል ከገ ቤት የመጀመሪያዋ፣ ነ ስንልም ከነ ቤት የመጀመሪያዋ፣ ት ስንል ደግሞ የተቤት ስድስተኛ ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት ስድስተኛ እንወስዳለን።
አንድ ላይ ማድረግ ማለት ነው። ገ ነ ት ገ ነ ት ገነት ገነት የሚል አንድ ቃል እናገኛለን ማለት ነው። ቀጣይ ኒ ስንል የነቤት ሶስተኛ ነ ኑ ኒ እንላለን። ቀጣይ ሳ ስንል የሳ ቤት አራተኛ ሰ ሱ ሲ ሳ ሳ እንላለን። በቀጣይ ን ስንል ደግሞ ኒ እዚህ ጋር አቋርጠን ነበር እና ኔ ን አንድ ላይ እናደርጋቸዋለን። ኒ ሳ ን ኒ ሳ ን ኒሳን ኒሳን የሚል ቃል እናገኛለን ማለት ነው። እሺ፣ በመቀጠል ሶ ስንል የሰ ቤት ሰባተኛ ሰ ሱ ሲ ሳ ሴ ስ ሶ የሰ ቤት ሰባተኛ እንወስዳለን። ቀጣይ ኒ ስንል ደግሞ የነ ቤት ሶስተኛ ነ ኑ ኒ እንላለን። ቀጣይ ደግሞ ያ ስንል ደግሞ የየቤት አራተኛ የታለ? የየቤት አራተኛ የ ዩ ይ ያ እንደማድረግ ሶኒያ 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 የሚል ቃል እናገኛለን ማለት ነው። በመቀጠል የምናየው መ ስንል ከመቤት የመጀመሪያ፣ ሰ ስንል ከሰ ቤት የመጀመሪያ፣ ረ ስንል ደግሞ የረ ቤት የመጀመሪያ፣ ት ስንል ደግሞ የተቤት ስድስተኛ ተ ቱ ቲ ታ ቴ ት። እነዚህን አንድ ላይ ማድረግ መ ሰ ረ ት መ ሰ ረ ት መሰረት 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 የሚል ቃል እናገኛለን። በመቀጠል ሰ ስንል የሰ ቤት የመጀመሪያ እዚህ ያለች፣ ሎ ስንል የለቤት ሰባተኛ ለ ሉ ሊ ላ ሌ ል ሎ። ቀጣይ ሞ ስንልም የመቤት ሰባተኛ መ ሙ ሚ ማ ሜ ም ሞ ሞ እንላለን። ቀጣይ ን ስንል ደግሞ የነቤት ስድስተኛ ነ ኑ ኒ ና ኔ ን አንድ ላይ ማድረግ ሰ ሎ ሞ ን ሰ ሎ ሞ ን ሶሎሞን ሶሎሞን እንላለን ማለት ነው። በመቀጣይ ኡ ስንል የአቤት ሁለተኛ አ ኡ እንላለን። መ ስንል የመቤት የመጀመሪያ መ እንላለን። ቀጣይ ረ ስንል ደግሞ የረቤት ስድስተኛ ረ ሩ ሪ ራ ሬ ር አንድ ላይ ማድረግ ምን እንላለን? ኡ መ ር ኡመር የሚል ቃል እናገኛለን ማለት ነው። እሺ ወደ ቻናላችን ቤተሰቦች ዛሬ እንግዲህ የነበረን ቆይታ ከዚህ ጋር እንጨርሳለን ማለት ነው። ይሄ ቪዲዮ ከተመቻችሁ ቪዲዮን like አድርጉ፣ እንዲሁም ቻናሉን subscribe ካደረጋችሁ በኋላ የደወል ምልክቷን መጫን አትርሱ ማለት ነው።